ግልጽ ችሎት ዳኞች ወይም የፍትህ አካላት ጉዳዮችን በሚያስችሉበት ወቅት ለሕዝብ ክፍት በሆነ መንገድ ከክርክሩ ውጭ የሆኑ ሰዎችም ታድመው የፍርድ ቤቱን ክርክር የሚከታተሉበት ስርዓት ነው። ግልጽ ችሎት ላይ ክርክርን ማካሄድም ለተከራካሪዎች ህገ መንግስታዊ መብት እንደሆነም ተደንግጎ ይገኛል። ይሁን እንጂ ችሎት በዝግ የሚደረግባቸው ምክንያቶች እንዳሉም ይነገራል።
የተከራካሪ ወገኖችን ሚስጥር ለመጠበቅ ሲባል አንዳንድ ጊዜ በተለየ ሁኔታ እንደዛ ሊደረግ ይችላል። አስገድዶ መድፈር ጉዳይ ከሆነ በአስገድዶ መድፈር የተጠቃች ሴት open trial ሲደረግ ሁሉም ሰው ያንን ራሱ ፊቷን ሲያይ መነጋገሪያ መዘባበቻ ምናምን ልትሆን ትችላል። የራሷን personal እንትንም ስለመጠበቅ አንጻር በግልጽ ችሎት ላይደረግ ይችላል። አንዳንድ ደግሞ ትልልቅ የህዝብና የመንግስት ሚስጥሮች ክርክር ውስጥ የሚገቡባቸው እንትኖች አሉ። ለምሳሌ ትልልቅ ሀገር treason፣ ለምሳሌ የሀገር ክህደት ክርክሮች፣ ከደህንነት ጋር የተያያዙ ትልልቅ ሙግቶች ሲሆኑ open trial ሆኖ ወይም ግልጽ ችሎት ሆኖ ሚስጥሩ መውጣት ላይኖርበት ይችላል።
አሁን አሁን በአንዳንድ ዳኞች የሚተገበረው ከመደበኛ ችሎት ማስቻያ ቦታ ውጭ የሚደረገው የችሎት ሂደት ተቋሙ ሊሰጠው የሚገባውን ክብር የሚመጥን አይደለም ይላሉ።
በተለምዶ በጽህፈት ቤት በኩል ይታያል ይባላል። Normally ግን የዳኞች ቢሮ ውስጥ እንትን ይኖራል ማለት ነው። እዛ የዳኛ አንድ ወንበር ይኖራል። ከዛ በኋላ ባለጉዳዮቹ ቆመው ጉዳያቸውን ያሰማሉ። ከባለጉዳዮችና ከዳኛው ውጪ ምንም አይነት ሰው ሊኖር አይኖርም።
ግልጽ ችሎት በመርህ ደረጃ ከተቀመጠው ውጭ በዳኞች ቢሮ ውስጥ ሲካሄድ የዳኞች አለባበስን ጨምሮ በክርክር ጉዳዩ ላይ የሚያደርጉት ዝግጅት አነስተኛ መሆንና ሌሎችም ችግሮች እንደሚስተዋሉበት የሕግ ባለሙያዎቹ ተናግረዋል።
ለምሳሌ በቢሮ የሚደረግ ችሎት የህግ ትምህርት ቤት ተማሪዎች አሉ። በየችሎት እየሄዱ externship ሊወጡ ይችላሉ አይደለ? ችሎት ቁጭ ብለው ሊውሉ ይችላሉ፣ ትምህርት ሊወስዱ። ስለዚህ ችሎቶቻችን የሚመጡ ሰዎች የሚማሩባቸው፣ ልምድ የሚያገኙባቸው መሆን አለባቸው። የሚጀምሩ ጠበቆችም experience የሚያገኙባቸው መሆን አለባቸው። ሁለት ደግሞ እኔና ዳኛው ብቻ ቢሮ ውስጥ ሆነን የምናደርገውም conversation ተገቢም አይደለም። ለሌላም ነገር በር ሊከፍት ይችላል።
Formal የሆነውን ልብስ አይጠቀሙም። ምንድነው የሚጠቀሙት? አንዳንዱ በደንብ formal የሆነው ዳኛ በሸሚዝ እና በኮት ሊገባ ይችላል። ሌሎቹ ግን አንዳንዴ በቲሸርት የሚዳኙ ዳኞች አሉ። በተለይ ከፌዴራል ፍርድ ቤቶች ወጣ ብለን ስናይ እነዚህ አይነት ችግሮች ይታያሉ። ጽህፈት ቤት በሚያስችሉበት ጊዜ ያላቸው ዝግጅትና በግልጽ ችሎት ጉዳዮችን ሲያዩ ያላቸው ዝግጅት ይለያል። ያ ማለት ተከራካሪ ወገኖች ብቻ ነው የሚሰሟቸው። እዛው የማሳቀቅ፣ አግባብ ያልሆኑ ቃላቶችን የመጠቀም ነገሮች አንዳንድ ችሎቶች ላይ በእኔም በኩል ታዝቤያለሁ።
ለፍትህ ተቋማት መከበር የፍትህ አካላት ለሕግ መገዛት ወሳኝ ነውና በፍርድ ቤቶች የሚታዩ የመመሪያ ግድፈቶች መስተካከል ጊዜ ሊሰጠው የሚገባ አይደለም የሚለው የሕግ ባለሙያዎቹ ሀሳብ ነው።